ድፍን የደሴ ሕዝብ መፍቅሬ ሰብ እያለ በፍቅር ስም ይጠራቸዋል። የስማቸው ትርጓሜ ሰውን የሚወድ ሰውም የሚወደው እንደማለት ነው። ይህ ሕዝብ ያወጣላቸው ስም ነው። ማንም እናትና አባታቸው ስላወጣላቸው ስም ጠይቋቸው አያውቅም። እሳቸውም አይናገሩም።
ደሴ ተወልዶ ላደገ ሰው አባ መፍቀሬን በዚህ ጊዜ ያወቅኳቸው ማለት ከባድ ነው። ከተማዋን መቼ አወካት እንደማለት ነው የሚቆጠረው እና እዛ ተወልዶ ላደገ ሰው እንግዲህ ሰው ማወቅ ስትጀምሪ መጀመሪያ ከምታውቂያቸው ሰዎች መካከል የሚሆነው አባ መፍቀሬ ናቸው። በጣም ጎልተው ደምቀው የሚታዩ፣ በየትኛውም ሃይማኖት በየትኛውም ማህበረሰብ ላይ ላይታወቁ የማይችሉ ሰው ናቸው እና በዚህ ጊዜ ማለት ይከብዳል። ግን በደንብ አባ መፍቀሬን እያወቅኳቸው እየተግባባኋቸው የመጣሁት ሰንበት ትምህርት ቤት ማገልገል መማር ስንጀምር ደሴ ደብረ ቤቴል ቅዱስ ገብርኤል ቤተክርስቲያን ነው ያወቅኳቸው ማለት ነው።
አባ መፍቀሬ በይበልጥ እኔ ጋር በጣም እንቀራረባለን እና እንዲሁ አንዳንድ ስለ ግላቸው ብዙ ጊዜ ማውራት አይወዱም። አሁን የት ሀገር እንደተወለዱ ምናምን ይሄን የሚጠይቃቸው ሰው አይወዱም እና ሕፃን ዘላሊበላ ይባላሉ። ሕፃን ዘላሊበላ የሚለውን ስም ያወጡላቸው የላሊበላ ካህናት ናቸው። ላሊበላ ነው የወጣላቸው ይህ ስም። አባ መፍቀሬ በወሎና አካባቢዋ በሚከበሩ የክርስትና በዓላት ላይ አባ መፍቀሬ የሌሉበት በዓል አይደለም እና በተለይ ለግሼን ለላሊበላ ባለቤት ናቸው። ከትልልቆቹ አድባራት በእነዚህ በዓላት አባ መፍቀሬን ለይቶ ማየት አይቻልም እና መፍቀሬ ለደሴ እና አካባቢዋ ከንቲባ ናቸው፣ ጳጳስ ናቸው፣ የሀገር ሽማግሌ ናቸው፣ ሰባኪ ናቸው፣ ሁሉ ነገር ናቸው። ያው መፍቀሬ ሰብ ሰውን ወዳጅ ማለት ነው እና መፍቀሬ ሰብ የሚለው ስም ነው ከልጅነት ጀምሮ የሚታወቁበት።
ብዙ መገለጫዎች አሏቸው። በሀገር ፍቅር በኩል የሚገለጹበት መገለጫ አላቸው። በቤተ ክርስቲያን ፍቅር በኩል የሚታወቁበት መገለጫ አላቸው። በስራ ፍቅር በኩል የሚታወቁበት መገለጫ አላቸው። የሰው ፍቅር ደግሞ በኋላም ስማቸውን መፍቀሬ ሰብ ያሰኘው ይሄ የሰው ፍቅራቸው ነውና በሰው ፍቅር በኩል ያላቸው መገለጫ አለና በጣም ትልቅ ሰፊ እንደው በአንድ በሁለት አረፍተ ነገር መገለጽ የማይችሉ ብዙ ነገር ምናልባት ለዚህ ዘመን ተረት የሚመስሉ፣ በዚህ ዘመን እንዲህ አይነት ሰው አለ እንዴ ተብለው ለመግለጽ በጣም የሚያስቸግሩ ተረት የሚመስሉ፣ ለማያውቃቸው አካባቢ እንዲህ አይነት አባት አሉ ብለን ስናወራ ለመዋጥ የሚከብድ እጅግ ጥልቅ ውስብስብ እንዲህ አይነት ሰው አለ ወይ የሚባሉ አይነት ስብዕና ያላቸው ሰው ናቸው።
መፍቀሬ ሰብ ማለት ሰው የሚወደው ነው የሚባለው። ዋናው ስም የክርስቶስ ስም ነው። ይሄ ሰው ወዳጅ እግዚአብሔር ይባላል። እና ደግሞ አሁን እንግዲህ ሰው እኔን ዙራምባ የሚባል ሀገር ነው የዋጡልኝ። በጣም ይወዱኝ ነበርና መፍቀሬ ሰብ ብለው ስሜን አወጡልኝ። ዙራምባ ጎንደር። እዚያ ወዲህ መፍቀሬ ሰብ እያሉ እጠራለሁ።
በሕዝቡ ዘንድ በመንግስት ዘንድ ያላቸው ተቀባይነት በጣም የጎላ ነው። ከሰው ጋር አብሮ በመብላት፣ ለቅሶ በመድረስ፣ የታመመ በመጠየቅ፣ በቃ ማህበራዊ ኑሮ በቃ በአባ መፍቀሬ ነው የሚገለጸው እና በጣም የተለየ ህይወት ነው ያላቸው።
እድሜያቸው በ70ዎቹ መጨረሻና በ80ዎቹ መጀመሪያ የሚገመቱት አባ መፍቅሬ ከልጅነት እስከ እውቀት መቆፈሪያ፣ አካፋና ባሬላ ይዘው ተራራ ለተራራ ዛፎችን በመትከል 64 ዓመታትን ተጉዘዋል።
ለአትክልት ያላቸው ፍቅር በጣም የተለየ ነው። በጣም የተለየ ነው እና እንደ ለምሳሌ እንትን ሲሉ ሰምቻለሁ። አይተውት ዛፉን እናቶች፣ ይሄንን የምትይው ለሰው ነው አይደል? በጣም ለሚያሳሳ ለሚያሳዝን ለሰው እናቴ ምናምን ልትይ ትችላለሽ። ዛፎቹን አይተው እኔ እንደዛ ሲሉ አጠገባቸው ቆሜ እናቶች ሲሉ ለሳቸው በደንብ በህይወት ያሉ ነገሮች ሆነው ጎልተው ደምቀው የሚታዩቸው ነገሮች ናቸው ዛፎቻቸው ለአባ መፍቀሬ ሰብ። ስለዚህ ዛፍ ተቆርጣ ሲያዩ ስትደማ ስትቆስል በደንብ ይታወቃቸዋል። አንቺ ለመፋቂያ ወይ ለምናምን ብለሽ እንዲህ የምትቆርጫት ነገር ምንም የሚሰማሽ ነገር የለም። ዛፉ ምንም ሲሆን አይሰማሽም። እሳቸው ግን ያ ሲቆስል ሲደማ ሲታመም በደንብ ይታወቃቸዋል እና ያለቅሳሉ ያለቅሳሉ።
በተቆረጡ ዛፎቻቸው ላይ ጽሁፎች ሁሉ ነበሩ። ክፉዎች እንዳላድግ ቆረጡኝ ምናምን የሚሉ ጽሁፎች አስታውሳለሁ። እና በጣም በትንንሽ ታፔላ እንደዛ አድርገው በየዛፉ ላይ፣ የተቆረጠች ዛፍ ላይ እንደዛ አይነት ነገር ይጽፋሉና ለዛፎቻቸው ያላቸው ፍቅር በጣም ከፍተኛ ነው።
ለቤተ ክርስቲያናችን ግርማ ሞገስ ነው፣ ክብር ነው፣ ጥላ ነው። እንደ ልብ ማስቀደስ ይችላል። እንደ ልብ ደግሞ ትምህርት መማሪያ ይሆናል። የተጣሉ ሰዎች ደግሞ ቤተክርስቲያን ነው መታረቂያና ካህናቶች ተሰብስበው ጥፋቱን ሁሉ መርምረው ያስታርቁበታል፣ ይስማማሉ። የእርቅ ቦታ ናት ቤተክርስቲያን። በሐዘን ጊዜ ደግሞ ለቀብር ሲሄድ ህዝቡን ፀሐይ አያገኘውም። ጥላ ሆኖ ፍታቱም ይፈታል፣ ለቅሶም ደግሞ ከዚያ ላይ ደግሞ ይካሄዳል ማለት ነው። ዛፍ መትከል የጀመርኩት በ50 ዓመተ ምህረት ነው። ደን ማስከበር የጀመርኩት ደግሞ በ43 ዓመተ ምህረት ነው። በበጌ ምድር ብዙ ደን አለ። አንዳንድ ዳዳ ህገወጥ የሆኑ ሰዎች ሲቆርጡ ሲመነጥሩ እያየሁ በጥብቅ እቃወማቸው ነበረ። በእግዚአብሔር ስም እየወገስኩ አትቁረጡ፣ እድሜያችሁ ይቆረጣል። ደኑ ደግሞ አሁንም ለአየርም ለሕይወትም ለአራዊትም ለእንስሳቶችም ሁሉ ጥቅም ይሰጣል። በኢትዮጵያ ያሉ ጌጥ ያላቸው አራዊቶች በደን ነው የሚቀመጡት። እነ ጉሬዛ፣ እነ ሰሳ፣ እነ ድኩላ፣ እነ ገጀራ፣ እነ የመሳሰሉት ሁሉ። እና ስለዚህ ደን በጣም ጠቃሚ ነው። ለሀገራችን ግርማ ሞገስ ነው፣ በረከትም ነው። እንደ ልብ ዝናብ ያሰጣል። ዝናብ በደጋው ሀገር በብዛት ይዘንባል። ደን ስላለ ምንጩ ቅርብ ነው። ያንን ደግሞ እንግዲህ ቀስ በቀስ በመስኖ ወደ በረሃው እየጎተቱ እየወሰዱ መሄጃ እያበጁ በበረሃው ላይ ብዙ የበረሃ ዛፎች ይተከላሉ።
መጀመሪያ አንድ ቦታ ሲሄዱ አጸድ መኖሩን ነው የሚያዩት። የሆነ ግቢ ያስገቢያቸው ዛፍ አለ ወይ ነው። የሆነ ቤተ ክርስቲያን ውሰጃቸው ዛፍ አለ ወይ ነው። እሳቸው አሁን ቦሌ መድኃኔዓለም ጭር ያለ ነው። ተለፍቶ ተለፍቶ መና ቀረ ምናምን ሌሎች ይችላሉ። በጣም ትልልቅ አጸድ እሳቸው አበባ አይደለም በነገራችን ላይ የሚተክሉት፣ እንደዚህ ለማስጌጥ አይደለም። ትልልቅ ዛፎችን ነው የሚተክሉት፣ ትልልቅ አጸዶችን ነው የሚተክሉት። እና ለዛፍ ያላቸው ፍቅር፣ ለአትክልት ያላቸው ፍቅር በጣም የተለየ ነው። ቤተ ክርስቲያን ብቻ አይደለም የሚያደርጉት። ጦሳ ተራራ በአንድ ወቅት ሲቃጠል ሕዝብ አስተባብረው ሄደው ያስጠፉት እሳቸው ናቸው። ትልልቅ ደኖች ለልማት ወይ ለምናምን ብለው ሲመነጠሩ ኡኡ ብለው የሚያስቆሙት፣ ከመንግስት ጋር ተናንቀው እንትን የሚሉት፣ ከባለ ሀብቶች ጋር ተናንቀው የሚያስቆሙት እሳቸው ናቸው። እና ለአትክልት፣ ለዛፍ፣ ለአጸድ በጣም የተለየ ፍቅር፣ የተለየ ቦታ አላቸው። የእድሜ ዘመን ስራቸው ነው።
በወሎ ብዙ ቤተክርስቲያን አሁን እንግዲህ ይሄ ገብርኤል የደጃጉሳ ቦታ ይባል ነበረ እና ጃጉሳ አልዩ ይህንን ቦታ ይዘውት ይኖሩ ነበረ። ጳጳሱ ደግሞ ጣሊያን የረሸናቸው ጴጥሮስ ይባሉ ነበር፣ አቡነ ጴጥሮስ። እና እሳቸው ይህንን ቦታ ለገብርኤል ይስጡ፣ መንግስት ሌላ ቦታ ይስጡት ብሎ ጠይቋቸው ነበረ። አቡነ ጴጥሮስ ናቸው ጠያቂ። አይ አባታችን፣ ይህስ አይሆንም፣ ቦታዬ ነው፣ እርሴ ነው፣ ጉልቴ ነው፣ መንግስትም ቢሰጠኝ ይህን አልችልም አሏቸው። አይ አቡነ ጴጥሮስ ደግሞ ትንቢት ተናገሩ። እኔም አላየውም እርስዎም ያዩታል፣ ገብርኤልም ተሰርቶ ይቀደስበታል፣ ኋላ አይቀርም ብለው ትንቢት፣ በዚያ መሰረት ይኸው ቤተ ክርስቲያኑ ተሰርቶ ይወደሳል፣ ይቀደሳል። ባህር ዛፍ ብቻ ነበር። እኔ ባህር ዛፉን እንዲጠፋ አደረግኩ ከዚህ አካባቢ። ይኸው አሁን የምታዩት ወይራ፣ ዝግባ፣ የአበሻ ጥድ፣ ይሄ ደግሞ አዲስ የመጣው ይሄ ግራብላ የተባለው ጃካራንዳ፣ የሚያምሩ የሚያብቡ ዛፎች ሁሉ በብዛት እዚህ ተክያለሁ። ከዚህ ቀጥሎ ደግሞ ሚካኤል አለ ወዲያ እንደዚሁ ያም ደግሞ ደን ብቻ ሆኗል። በጣም
ችግኝ በመትከል በክልሉም ግብርና በዞኑም ግብርና በጣም ተደጋጋሚ ተሸልመዋል። ሐይቅ ገዳም ላይ ብትሄጂ በተለይ ችግኝ ሲባል ደግሞ አገር በቀል ይሄ ዋርካ፣ ኮሶ፣ ዝግባ፣ ዋንዛ፣ ሾላ እነዚህ ነገሮች የአበሻ ጥድ የእነዚህን ነገሮች የምታውቂው ወደ እሳቸው ቀረብ ስትይ ነው።
በሐይቅ ገዳም ብዙ ዋርካ ተክያለሁ። ፀሐይ ነው፣ በረሃ ነው። እየቀሰቀስን ብዙ አውቶቡስ ይሄዳል፣ ብዙ ምዕመናን ይሄዳል። ከዚያ ላይ እንግዲህ ዳስም ጀምሬ ነበር፣ የአገዳ ዛፍ ድንኳንም ጀምሬ ነበር። የማይቻል ሆነ። እየበረከተ ሄደ፣ እየተቀሰቀሰ ብዙ ሕዝብ ሄደ። እዚያ በኋላ እንግዲህ ቦታውን በሰፊው መንግስት ሰጠኝ። እዚያ ላይ ገዳሙ ፈቀደ። ሊቀ ጳጳሱም ሁሉም ባሉበት ያ ቦታ ተረከብኩ። ያንን እንግዲህ ወርካ ተከልኩበት። ወርካዎቹን በጥንቃቄ አድርጌ ያሳደግኳቸው፣ በድንጋይ እየከበብኩ ከፍ ሲሉ ደግሞ እንደዚያ ውሃ የሚያጠጡ ደግሞ ሕፃናቶች ሞልተዋል። ይህን ከረሜላ ይዛለሁ፣ ቴፕ እያዘመርኩ ያን ሲሰሙ ደስ እያላቸው ከባህሩ እየቀዱ ያጠጡ ነበር ወጣቶቹ። ሲሲያ ሲባል ደግሞ እንግዲህ እኛ ተክለወልድ የሚባሉ ከንቲባው ነበሩ። እሳቸው ደግሞ በወር በወር ደግሞ አንድ አትክልተኛ 20 ብር እዚያ ርካሽ ነበር። እዚያ 20 ብር እየሰጡ የሚጠባቂ ቀጠሩልኝ። እያደገ ሄደ። በጣም አሁን እንኳን ሰውን መኪናውን ፀሐይ ያገኘው።
ዘር፣ ሃይማኖት፣ ወጣት፣ አዛውንት ሳይል ሁሉም የእሳቸውን ቃል ይሰማል ይተገብራልም። ተጽዕኖ ፈጣሪ የሆኑት አባ መፍቀሬ ሰብ መንገድ ያስገነባሉ፣ አብያተ ክርስቲያናትን ያሳንጻሉ፣ ዛፍን ይተክላሉ፣ ሕዝብንም ለበጎ ምግባር ያነሳሳሉ። እሳቸው ከጠየቁት የአንገት ወርቁንም አውልቆ ቢሆን ይሰጣል እንጂ አሻፈረኝ የሚል የለም።
እንግዲህ የአባ መፍቀሬ ስራዎች የታወቁ ናቸው። አንደኛ መንገድ የግሸንም መንገድ ከኮሚቴው ጋር ሆነው ያስከፈቱ፣ የላሊበላንም መንገድ ያስከፈቱ ናቸው። እንዲያውም እንደው አባ መፍቀሬ ከቴክኖሎጂ ሁሉ ምንን ያደንቃሉ ብያቸው አንድ ቀን ዶዘር አሉ። ዶዘር ሰው ይሆን ጠጅ ባጠጣሁት ነበር ብለው የግሸንን መንገድ ሲሰራ ባለው እንትን እንደው ሰው ቢሆን ጠጅ በጋበዝኩት ነበር እስከ ማለት ደርሰዋልና ይሄ ለመንገድ ያላቸው አድናቆት ነው።
የግሸን መንገድ በእግር ነበረ ድሮ በእግር ነበር የሚኬደው። መኪና መንገድ አልነበረም። ይህም ደግሞ አንድ አሳሳቢ ነው። በጣም መንገድ ደግሞ እንዲሰራ ደግሞ በጣም ለባለስልጣኖች ብዙ መጯጫ ብዱካም ኑር ያለሁኝ እና አንድ ጊዜ እንግዲህ በእግር ተሄዶ እዚያ ላይ ተሰብስበው ሳሉ ባለስልጣኖቹ እነ መሀሪ ማአሾ የተባሉት እነ ባለስልጣኖቹ አሁን ስማቸው ጠፋኝ፣ እነ መኢገማው መላ ጌታሁን የተባሉ ሁሉ በሰብስበው አቡነ ሳሙኤል በኖሩበት ጊዜ በ73 ዓመተ ምህረት መንገድ ካልተሰራ ምንም የኢትዮጵያ ሕዝብ ሊመጣ አይችልም፣ መኪና መንገድ ይሰራ አልኩ። ጸደቀ። በቃ 73 ዓመተ ምህረት አቡነ ሳሙኤል ተለያየን ላይ እዚያ መውጫው ላይ ዶማ ይዘው መሰረቱ ጀመሩ። ወዲያውኑ ዶዘር መጣ፣ ግሬደር መጣ፣ ሎደር መጣ። እያመሸለቀ ያን ተራራ ወጣ። አንዳንዱ ቦታ ደግሞ በደማሚት ደግሞ እየተቀበረ ሰው እዚያ እየራቀ እንደዚህ ሆኖ መንገዱ በ9 ወር ተሰርቶ ነው ያለቀው።
የዛፍ ፍቅራቸው ጋር የተያያዘ አንድ በጣም የሚነሳ ነገር አለ። የዱር እንስሳት ስደት በጣም አንስተው ከሚናገሩለት ነገር የዱር እንስሳቱ ተሰደዱ፣ መኖሪያ አጡ ብለው የቤተ ክርስቲያን መድረክ ላይ ያስተምራሉ። ታቦት ቆሞ ስለ ደን መመንጠርና የዱር እንስሳት መሰደዳቸው አሳስቧቸው እያወገዙ ይናገራሉ። አሁን የእንስሳት መሰደድ በጣም የሚሰማቸው ሰዎች ናቸው አባ መፍቀሬ ሰብ። አንዱ እሱ ነው። ሁለተኛ የታሪክ መጥፋት ለምሳሌ የታቦት መሰረቅ ሊሆን ይችላል። የአብያተ ክርስቲያናት ንዋየ ቅድሳት መዘረፍን ከሃይማኖት ጋር ብቻ አይደለም የሚያያዘው፣ ለሳቸው ከጠቅላላ ከሀገር ታሪክ መጥፋት ጋር ነው የሚዛመደው። ስለዚህ የታሪክ መጥፋት በጣም ያሳስባቸዋል እና በጣም ትልቅ መጥፎ ሰው በምድር ላይ ብለው የሚሉት የሀገር ታሪክ የሚያጠፋ ሰው ነው። የሀገር ፍቅራቸው ጠንካራ ነው። ያንን ነገር በምንም ላይ መግለጽ ይፈልጋሉ። በባንዲራ ባላቸው ወይ በዛፍ ባላቸው ወይ ለዱር እንስሳት ባላቸው አክብሮት ወይ ደግሞ ለንዋየ ቅድሳት ለታሪክ ለሆነው ነገር ባላቸው ነገር ይገልጹታልና የታሪክ መጥፋት በጣም ያሳስባቸዋልና ይህንን በቤተ ክርስቲያን አውደ ምሕረት ላይ እና በመንግስት እንትን ላይም ሲገኙ በጣም አጠንክረው የሚናገሩት የሚያወግዙት ነገር ነው።
አባ መፍቀሬ በነገራችን ላይ ወጣቱ ሲባል ክርስቲያኑ ብቻ አይደለም፣ ሙስሊሙም ታክሲ ላይ አስቁመው ይገባሉ እንጂ ሂሳብ የሚጠይቃቸው የለም። አባ መፍቀሬ በቃ ጋቢና ነው የሚቀመጡት። ልክ ታክሲውን ሲያስቆሙት ጋቢና ያለ ሰው ወርዶ ለሳቸው ይለቃል። እና ወጣቱ ዘንድ ያላቸው ተቀባይነት በሁሉም ሃይማኖት ያለው ወጣት ተቀባይነት አላቸው። ግን ያው ያላቸውን ያህል አልተጠቀምንባቸው። አሁን ወሎ ዩኒቨርሲቲ ብቻ በክብር ሸለማቸው እንጂ እንደ እውነቱ ከሆነ ለአባ መፍቀሬ እንደው መንገድን በስማቸው ቢሰየምላቸው በሙስሊም በክርስቲያኑ ዘንድ ይህን ያህል ተቀባይነት ያገኘ ሕይወት ምሳሌ የሚሆን ነገር ይዞ መምጣት ቀላል አይደለምና አሁንም ቢሆን አሉ ልንጠቀምባቸው ይገባል የሚል እንትን ነው ያለ።
ሌላው ልዩ መገለጫቸው ውበት ማየታቸው ነው። ስራ ይሰራሉ፣ ግን በውበት መሆን አለበት። መሰራት ብቻ አይበቃውም። እና አሁን ከኛ ጋር ልጆች እያለን ይሄንን እዚህ ጋር መቀመጫ ደርድሩ ይላሉ። እኛ መጠን መቀመጫ እንደረድራለን፣ አይበቃም፣ አያምርማ፣ ማማር አለበት። አንቺ መጨረሻውን የማስዋብ ነገር ተጠቅመሽ ልትሰሪ ትችላለሽ። አይረኩም፣ ጮሁብሻል፣ ይናደዳሉ ምናምን ምናምን እና መሳሳትሽ የሚገባሽ እሳቸው ሲገቡበት ነው። እሳቸው ገብተው እንደገና ሲደረድሩት የተለየ ውበት ይፈጥራሉ። ውበት ለአንድ ነገር ለእሳቸው የስራ ሁሉ ውስጥ መሰረታዊ ነገር ነው። ዛፎች ይተክላሉ፣ ዝም ብለው አይተክሉም። ዛፎቹ አደራደራቸው ራሱ በልክ ነው፣ በተለካ ነው። በጣም ውበት እንዲሰጥ ተደርጎ ነው። አንዱ ከአንዱ ዛፍ ጋር ያለው ርቀትና የአይነት ልዩነታቸው ራሱ ውበት እንዲፈጥር ተደርጎ ነው የሚተከሉትና ውበት ሁሉም ነገራቸው ላይ አለ። የቤተ ክርስቲያን ክብረ በዓል ሲከበር የካህናቱ አለባበስ፣ አሰላለፍ፣ የህዝቡ አስተጃጀብ ራሱ ማማር አለበት እና ዝም ብሎ ነገር የላቸው። የሚሰሩት ነገር ማማሩን ሁልጊዜ ያረጋግጣሉ።
ራሳቸውን እስከ መሸጥ የደረሱት አብዝተው ስራ ወዳዱ በኩረ ትጉሃን ባህታዊ መፍቀሬ ሰብ ስለሳቸው የተሸጡት አባት በሚል በጻፈው አጭር መጣጥፍ ላይ ሙዓዘ ጥበብ ዳንኤል ክብረት እንደገለጸው ለትምህርት ወደ ጎንደር ሲሄዱ ደሴ ደረሱ አሉ። በመንገዳቸው ታዲያ የፈረሱ አብያተ ክርስቲያናትን አዩ። እዚህ በተግባር የሚሰራ ስራ እያለ እዚያ የቃል ትምህርትን ለመማር ምን ወሰደኝ ብለው እዚያው ደሴ ቀሩ አሉ ሲል ጽፏል። ከህይወት ታሪካቸው ቀንጨብ አድርጎ።
ራሳቸውን መግለጽ ብዙ አይወዱም። ድንገት በጨዋታ መሀል እንዲያረኩኝ እያሉ ሲያወሩ ዝም ብለሽ ካላዳመጥሻቸው በስተቀር እየጠየቅሻቸው ስለሳቸው ስለራሳቸው የምታገኘው ነገር የለም። የት እንደተወለዱ፣ የት እንዳደጉ፣ ስማቸው ማን እንደሚባል፣ የት እንደኖሩ አናውቅም። እና ከ45 ዓመተ ምህረት አካባቢ ጀምረው ግን ወሎን ደሴ አካባቢ ላይ ከፍተኛ አገልግሎት እየሰጡ ኖረዋል። ህዝቡ የራሱን ስም ሰጣቸው። መፍቀሬ ሰብ የሚል፣ ሰውን ወዳጅ የሚል የራሱን ስም ሰጣቸው። ምክንያቱም በጣም ሰው ይወዳሉ፣ በጣም ሰው ያፈቅራሉ። እንደውም አባ መፍቀሬን ማስገደጃ መንገድ ማኩረፍ ነው፣ የውሸት መቀየም ነው። የውሸት ከተቀየምሻቸው የፈለግሽውን ነገር ይደረግልሻል። እንዲሁ ዝም ብለው ላይሰጡሽ ከቻሉ አንቺ ከተቀየምሽ፣ ለምሳሌ አንዲት ዛፍ ስጡኝ ቤት የምተክለው ብትይ ይሄ ማለት እጆትን ወይ እግሮትን ቆርጠው ስጡኝ እንደማለት ነው። ለዚህ ዘዴው መቀየም ነው። ከተቀየምሽ ተለምኖ ይሰጥሻል ማለት ነው። እና ያን ያክል ለሰው ቦታ ያላቸው አባት ናቸው አባ መፍቀሬ ሰብ።
ራስ አበበ አረጋይ በጣሊያን ጊዜ ተጉለት እኛ ቤት መጥተው አድረዋል። አባቴ አንድ ሰንጋ አረዱላቸው። እዚያ ላይ ጠዋት ፀሐይ ሲሞቁ ና ና ና ና እኔ በፈረስ ስሯሯጥ ታቅፈው እዚህ ላይ ምን ልስጥህ አሉኝ። ፈረስ አልኳቸው። መጋዣው እዚያ ወርዶ ወርዶ ፈረስ ፈረስ ስጡት በሉ ስጡ አሉ። ወደ 83 ይሁን 84 85 እንደዚህ ሳይሆን አይቀርም። ግን እኔ በ39 ዓመተ ምህረት ከሀገሬ የወጣሁት ትንሽ ሆኜ ነው ከሀገሬ የወጣሁት። ከሀገሬ ከወጣሁ ጀምሮ ያው ተማሪ ቤት እማር ነበር። እዚያ ስማር ቤተ ክርስቲያኖቹ ሁሉ የከብት ሙያ ሆነው አያቸዋለሁ። አጥር የላቸውም። አሁን እንግዲህ በዚያ በበየምድር ካብ ያውቃል አገሩ ከግንብ ይበልጣል። ያን ካብ እያስካበ አጥር መዝጊያ እየተደረገ ከብት እንዳይገባ ይሄዳል። በዚህ ነው አሁን ብዙ በበየምድር ያሰራሁት ብዙ ነው። በበየምድር ስማዳ፣ ሴዴ፣ ሙጃ በሚባል ሀገር እየሄድኩ በቃ ካብ ሲክብ የበየምድር ሕዝብ እንደ ስፌት እንደ ህንፃ ነው የሚያሳምረው። ያ ታዲያ ሁሉም ቤተክርስቲያን በቃ ያ የሆነ ደግሞ ዛፍም እየተተከለ በር እየሆነ ከብቱ አይገባም። በከብት የከብት ሙያ አይሆንም።
ቤተ ክርስቲያን ሲያሰሩ ሙስሊሙም ያወጣል። ሄደው አምጣ የሚሉት ሙስሊም አለ። ይህን ያህል መኪናህን እንዲያርግ የሚሉት አለ። ይሄ ነገር እዛ ለመቅረት ተመችቷቸዋል። እና በቤተ ክርስቲያን ማሳነጽ ደረጃ የደሴ ገብርኤልን ለየት የሚያደርገው ምንድን ነው? አባ መፍቀሬ ተሽጠውም ነው ያለቀው ቤተ ክርስቲያኑ። እና አንድ ኮሚቴዎቹ በጣም ወደ 18 ዓመት አካባቢ ፈጅቷል ቤተ ክርስቲያኑና ኮሚቴዎቹ በጣም ተጨነቁና የአባ መፍቀሬንና የአቡነ አትናቴዎስን ፎቶ እኮ ለሕዝቡ እንዲሸጥ ብናደርገው ብዙ ገቢ ማግኘት እንችላለን የሚል ሀሳብ መጣ ከኮሚቴው። ምክንያቱም ያለውን ነገር ሁሉ አሟጠው ተጠቅመዋል። 18 ዓመት ነው። ቤተ ክርስቲያኑ ግዙፍ ነው፣ በጣም የተዋበ ነው። ዳግማዊ ላሊበላ ነው የሚባለው በአካባቢው እና በቃ ቆዳ ተሽጧል፣ ጨረታ ተካሂደዋል። በቃ ምንም ያልተደረገ ነገር የለ። ወደ መጨረሻው አካባቢ አቅም ሲያንስ ይሄ ነገር እንደ መፍትሄ መጣ እና አባ መፍቀሬን ጠሯቸውና አባ መፍቀሬ ሳይሞቱ ይህን ቤተ ክርስቲያን አልቆ ማየት ይፈልጋሉ አሏቸው። ምን ማለትህ ነው? እንዴት ትጠይቀኛለህ? እሺ ይሄንን የሚፈልጉ ከሆነ አንድ ሀሳብ አምጥተናል። እርስዎን ሽጠን የእርስዎን ፎቶ ሽጠን በሚገኘው ገንዘብ ማለቅ ይችላል። እውነትህን ነው አሉ። አዎ። አይደለም ፎቶ እኔ ለምን አልሸጥም ዋጋ ካወጣው እና እውነት ነው። ወደ 2 ሚሊዮን ነው ከዛ በላይ ተሽጦ የእሳቸው ፎቶ የቤተ ክርስቲያን ያለቀው። ሌላው ለየት የሚያደርገው ግቢው ውስጥ ያሉት እጽዋት እሳቸው የተከሏቸው ናቸው። አንድ ወቅት እንዲያውም ትንሽ ዝናብ ጠፋና ድርቅ ምናምን ሲሆን ያለቅሳሉ። ምን ነው አባ መፍቀሬ ምን ነው ሲሏቸው፣ ልጆቼ ልጆቼ በውሃ ጥም ሊያልቁ ነው እና ግራ ገብቶት ያዘ። ምን የቶቹ ልጆች የቶቹ ይሄው አታያቸው ልጆቼ እና ሰውም ገንዘብ ይስጣቸው ደሞዛቸው ምናምንም በቃ ሙሉ የሚያውሉት ለዛ ነው በቃ። እና በጣም ከሚደሰቱበት ነገር የፕላስቲክ እንስራ የመጣ ጊዜ ነው ፋብሪካው በእውነት ቢያውቅ ሊሸልማቸው ይገባ ነበር። ትልቅ ማስታወቂያ ነው የሰሩት። እንግዲህ እንስራ ይዞ ሰነፍ ሴት ወድቃ መሰበር ቀረ፣ በቃ ይኸውልሽ እንግዲህ እያሉ ለእንስራው የሰሩት ማስታወቂያ በጣም እራሳቸው ሲናገሩት ደግሞ በጣም የተለየ ነው።
አንዱ መታወቂያቸው ግልጽነት ነው። ምንም አይነት ምስጢር ወይም የተደበቀ ከህዝብ የተነጠለ ነገር የላቸውም። ይሄ የልብ ንጽህናቸው ነው የሚያስወድዳቸው እና መንገድ ላይ እያለፍሽ በርቀት ካዩ ማይክሮፎናቸውን አውጥተው በማይክሮፎናቸው ሊጠሩሽ ይችላሉ። መጥራት ብቻ ሳይሆን ቀጥታ ቤት ሄደሽ የምታረጊው ነገር ካለ በማይክሮፎናቸው እንደዚህ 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 እንድታረጊ ብለው መንገድ ላይ ሕዝብ ባለበት ያንን ሊያደርጉ ይችላሉ። በዚህ የታወቁ ናቸው። ያናደድሻቸው ነገር ካለ፣ የሆነ ነገር አጥፍተሽ አናደሻቸው በዛ ጋር ካዩሽ ማይክሮፎናቸውን አውጥተው አንቺ እንደዚህ ያደረግሽው ምንድን ነው ምናምን ብለው ሊሉ ይችላሉ። እና ሁሉም ሰው ለሳቸው እኩል ነው።
ጸሎት አደርጋለሁ ሌሊት ህዝቡ እንዲሰጥ የአንተ ቤተክርስቲያን እንዲሰራ ፈጣሪ ፈቃድህ ይሁን፣ ህዝቡም እኔ ሳስተምረው እንዲሰማ አድርግልኝ፣ ገንዘብ አድርግልኝ፣ ይህን እለምነዋለሁ። ጣሉ ሳሉ አንዴ ይዘረግፍልኛል። ይሄ ነው መጀመሪያ እለምነዋለሁ። ገንዘብ ከሌለ ቤተክርስቲያን አይሰራም። ስንት ቤተክርስቲያን ነው እነ ኮምቦልቻ ገብርኤል እንደዚሁ። ይህም አሁን ይኸው ስንት ገንዘብ ነው፣ ስንት ገንዘብ ነው። የአንገቱን ወርቅ የጣቱን ቀለበት እየዘረገፈ እየወጣ ይጥለው ነበር ጣሉ ስል ያ እየተሸጠ ይህን የመሰለ ቤተክርስቲያን ስንት ሚሊዮን ብር የጨረሰ ህንፃ ተሰራ። ይህ ሁሉ ዛፍ የተተከለው ወዛደር አፈሩን ያስጭኛ እመጣለሁ፣ በመኪና ይዘረገፍልኛል። እዚያ ያን እያስነሳሁ እያደረግሁ ነው እንደዚህ ሁሉ ተተከለው።
የፋሲካ በዓል ሌሊት አድረን ቤት ተኝቻለሁ። ጠዋት ለስራ አዘውናል እና እኛ ልጆች ነን ደክሞናል፣ ተኝተናል። እና በህልሜ ተኝቼ አባ መፍቀሬ ሲጮሁብኝ ያለው እና ትንሽ ቆይቼ የሆነ ነገር መታኝ። ስነቃ ለካ መኝታ ቤት ገብተው በማይክ እየጮሁብኝ ነው ተነስ እያሉ እና በባዶ እግሬ ነው የሮጥኩትና እናቴ ያለች እዛ ወንድሞቼ ይስቃሉ። በባዶ እግሬ ሮጬ ሄጃለሁ። እና ያን ሲያደርጉ የት አለ ምናምን እያሉ ገብተው እንደዚህ በስነ ስርዓት ምንድነው እንደዚህ ፈልጌ ነበር ምናምን አይሉም። እንደዛ አይነት በጣም የሚያስገርሙ ባህሪዎች አሏቸው።
እስከ መሞት አላቋርጥም። ሞት እስከሚጠራኝ ድረስ ገና ብዙ አሁን ግሸንም ብዙ ተክያለሁ፣ ላሊበላም ብዙ ተክያለሁ። ቆቦም ቤተክርስቲያኑን አስጨርሼ በአጸድ አሸብርቋል። እና አሁንም የማቋርጥበት ነገር የለም። ምክንያቱም ከዚህም አልፎ ባህታውያኖቹ የሚሰውሩበት ሆኖ ይታያል። እየመጡ ተሳልመው ይሄዳሉ። በክብር የሚሄዱ አሉ፣ ተሰውረው የሚሄዱ አሉ።
ለአባ መፍቀሬ ባንዲራ የታቦት ያክል የሚነገስ ነገር የሚከብር ያክል። ስለዚህ ባንዲራ ዝም ብሎ ይሰቀላል አይደለም። አሰቃቀሉ እንደዚህ ራቅ እያሉ እያዩ የሚያደርግ እንደዚች በትንሽ ሳንቲም ዝንፍ ማለት የለበትም፣ መታጠፍ የለበትም። ምናልባት በደንብ እንዲወጠር ድንጋይ የሚያስሩበት ከሆነ ድንጋዩ ራሱ ማማር ስላለበት በሌላ ባንዲራ ይጠቀለላል ማለት ነው። እሱ በጣም ትልቅ አክብሮት አላቸው። ባንዲራ ይዞ የሚቆም ልጅ እግሩን አጠፍ ወይም እንደዚህ እንደዚህ ማለት አይችልም። ቀጥ ማለት አለበት እና ዝንፍ እንደዚህ ያለ ልጅ ካዩ ወይ እዛ ሆነ ሊጮሁ ይችላሉ፣ ወይ ሲያልፉ ቀጥ አትልም ለምና በጧፍ ሊማቱ ይችላሉ። እና የባንዲራ ክብራቸው በጣም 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 የተለየ ነው። የሀገር ፍቅራቸው በጣም የተለየ ነው።
ወጣቱ ሁሉ ይወዶታል።
ውይ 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 ወጣቱ ሆነ ሽማግሌ ሆነ ባልቴቱ፣ ኧረ እስላሞቹ እንዲያው ያለ ያለ የእርስዎን እድሜ ያላ ይሉኛል። የሀገራችን አስከባሪ መፍቅሩ እድሜውን ያርዝመዋላ ይሉኛል። በጣም ነው የሚወዱኝ። እውነቴን ነው።
አባ መፍቀሬ በጣም የሚገርምሽ ስለ ሞት ሲያስቡ እንደው ምን ይሰማዎታል እንደው ብለን ደጋግመን ጠይቀናቸዋልና ከግሸንና ከላሊበላ መለየቴ ይላሉ። እና ታዋቂነትን አግኝተዋል። ብዙ ሰው ታዋቂ ሲሆን ለራሱ ነው። አባ መፍቀሬ እስካሁን ቤት የላቸው። የሚያድሩት ሰው ቤት ነው። የሚያድሩት ፍራሽ ላይ ነው። እንደምናያቸው ቀን ሲደክሙ እንደሚውሉት አይደለም። አንድ ቀን እሳቸው ባሉበት የማደር እድሉ ቢገኝ ሙሉ ሌሊት ሲጸልዩ የሚያድሩ አባት ናቸው እና ለድሆች ያዝናሉ። በጣም በጣም ሩሩህ ናቸው እና ያቺ ስፒከራቸው በቃ መለያቸው ናት። አንድ ወቅት የሐይቅ ገዳም ካህናት ማሰልጠኛና የእናቶች ገዳም ሲመረቅ ብፁዕ ቅዱስ አቡነ ጳውሎስ ሄደው ነበረና ለሀገረ ስብከቱ ሊቀ ጳጳስ ለአቡነ አትናቴዎስ 100 ግራም የወርቅ ሐብል ተሸለሙ እና በዛን ሰዓት ለአባ መፍቀሬ ምንም ስጦታ ሳይሰጥ ቀረ። የመርሳት ነው የመጥላት ሳይሆን። እና የደሴ ከተማ ሕዝብ አዋጥቶ ለአባ መፍቀሬ አሁን የሚጠቀሙበትን ትልቅ የእጅ speaker ገዝቷቸው የዛለት የደስታቸው በጣም የተለየ ነበር። መኪና የተሸለሙ ያህል በቃ አንድ ሰው እንደዛ አይነት ነገር ነበር ስሜታቸው።
መተውሽ እንደ ክብር ይሰማሻል። መቱኝ እያልሽ ታወሪያለሽ። አባ መፍቀሬ ዛሬ መቱኝ እያልሽ እንዲያርገው በጧፍ መተውኝ ምናምን ብለሽ ታወሪያለሽ። ለየት የሚያደርገው ፖሊስ ሰብሰብ ብሎ ሲያገኙ ወይ በመቋሚያ ወይ በጧፍ ሊበትኑ ይችላሉ። መንግስት ቢሮክራሲ ውስጥ ገብተው ሊያዙ ይችላሉ። ዝም ብለው መደመጥ የተሰጣቸው የትራንስፖርት ታሪፍ ሊያወጡ ይችላሉ። ሲያወጡም አውቃለሁ። ከዚህ ከፒያሳ ጀምሮ ሚካኤል ድረስ 1 ብር ይሁን ብያለሁ ምናምን ይላሉ። ለባለታክሲዎችም ይነግራሉ፣ ለህዝቡም ይነግራሉ። ህዝቡም ባለታክሲውም ተስማምቶ ያንን እንትን ይላል። ከሀይቅ ከተማ እስከ ገዳሙ ድረስ ይህን ያህል ብር ጨምሩ ብለው ታሪፍ አውጥተው ይናገራሉ። ባለትራንስፖርቶችም ህዝቡም ተስማምቶ በዛ ታሪፍ ሲኖር ታያለሽ።
በ77 ዓመተ ምህረት ብዙ ድንኳን ተተክሎ እርዳታው እየጎረፈ ነበረ እየመጣ ረሃብ ጭንቅ ሆኖ እና በዚያን ጊዜ እንግዲህ በቀን 10 ሰው ይሞታል፣ 5 ይሞታል፣ 10 ሰው ብዙ እያለቀ ነበረ። የዚያን ጊዜ እንግዲህ ይህንን መጡና መጥተው ሊቀብሩበት ነበረ። ገና መሬቱ ገና እኔ እየተከልኩ ለቀብር መጥተው ሲያው ጊዜ ዙሪያውን ሲያው ጊዜ ተቆፍሮ ተቆፍሮ ተተክሎ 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 ሲያዩት አይ ይህን ነቅለንማ ሰው አንቀብርም እያሉ አይተው ትተውት ይሄዳሉ። እዚያን በሽቅድምድም በቃ ቶሎ ቶሎ ይሰጡኛል። ደግሞ ተክሉ መሸሻ የሚባል አለ። እሱ ነው ቶሎ እያመጣ ይሰጠኛል። ይህን ጥሬ ያን እየሰጠሁ በቃ ቶሎ ቶሎ እንዲያው ቶሎ ቶሎ አንድም ሰው ሳይቀበር እዚህ ደን ውስጥ በቃ አደገ። አሁን ይኸው በቃ የሚያስደስት ሆኗል። ምዬ ባህር ዳር እጄ ተሸልሜያለሁ። የወርቅ ዋንጫ ተሸልሜያለሁ። ካባ ተሸልሜያለሁ። ሁለት ጊዜ ነው ሶስት ጊዜ ባህር ዳር ተሸልሜያለሁ። አዎ እንግዲህ ስለ ደን መፍቀሬ የደን ገበሬ ብለው ስም አወጡልኝ እና በዚህ ደግሞ ግብርና ማጠና ዩኒቨርሲቲ ማጠና በየአመቱ የማይለወጡ በየአመቱ ደኑ ሁሉ ቤተክርስቲያኑ ደን አደረጉት። ይሄ ሰውዬ ምን ይሸልማቸው ብሎ ደግሞ ዩኒቨርሲቲ ደግሞ የወርቅ ካባ ሸለመኝ። የወርቅ ካባ የተንቆጠቆጠ አዎ ዩኒቨርሲቲው እና ዩኒቨርሲቲው አዳራሽ እሱ ተሰብስቦ በጭብጨባ በደስታ እሳቸው መግለጫ ሰጡ። ፕሬዚዳንቱ ማለት ነው። እና ምንድነው ያሉት? እንግዲህ ከዛሬ ጀምሮ እዚህ ዩኒቨርሲቲ ግቢ እየመጡ በመፍቀሬ አትክልት ልማት እንዲያስተምሩ ፈቅደናልና እንድትቀበሏቸው አደራችሁን እያሉ ነው። እኔ ግን አልተመቸኝም፣ ሄጄ አልቆፈርኩም፣ አልተከልኩም። የሀገራችን ሀብቶች ናቸው፣ የሀገራችን ጌጥ ናቸው እና የደን አራዊትን አትንኩ እያልኩ ዘላለም እጮኻለሁ። ታዲያ ህዝቡም እያወቀ ዝናብ ታጣለህ እለዋለሁ። ደግሞ እንዲያው ስተክሉ እያድሬ በቃ እንዲያው ለማየት እቸኩላለሁ። በጠዋት እሄድና እስማቸዋለሁ። ለምለው ሲያድሩ ፍቅራቸው አይርበኝም፣ እንደ ብሎ ብሎ አይርበኝም። ዛፍ መትከሉ ጸድቀው ሳያቸው ታዲያ ውሃተው ወደ ምድር የሆኑ ጊዜ ደግሞ አዝናለሁ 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 አዝናለሁ። ቶሎ ቶሎ በሉ ቶሎ ቶሎ እች ጠውልጋለች እችን ቶሎ ወዟ ይመለስ እያልኩ ደግሞ ሰዎች አሉ አትክልተኞች ቀጥሬያለሁ። አሁን እዚህም በጣም ጎበዞች አትክልተኞች አሉኝ። አሁን ይኸው አሁን ይሄ ገና አፈር ገና ይሄ ይከምርበታል።
ለአባ መፍቀሬ ምን እናርግላቸው ብለው የዛሬ 2 ዓመት አካባቢ መሰለኝ፣ 2 ዓመት 3 ዓመት ተጨንቆ የደሴ ከተማ ሕዝብ ወጣቱ ተጨንቆ የሚያደርግላቸው ልብስ ብትገዢላቸው ምንም አይደለሳቸው፣ ብር ብትሰጫቸው ወስደው ለአንዱ ቤተ ክርስቲያን ለአንዱ ድሃ ነው የሚሰጡት። ምንም አይደለም። ለአባ መፍቀሬ ገንዘብ ተዋጥቶ ኢየሩሳሌም ደርሰው እንዲመጡ ተደርጓል። እና በዛ በጣም በቃ የደሴ ከተማ ሕዝብ እንደመረቁት ይኖራሉ። አባ መፍቀሬን ቤተ ክርስቲያን ተጠቅማባቸዋለች። እውነት ለመናገር በጣም ተጠቅማባቸዋለች። ግን በሀገር ደረጃ አልተጠቀምንባቸው የሚል ነው ያለኝ። እኔ አሁንም ለአባ መፍቀሬ በእውነት እግዚአብሔር እድሜና ጤና ይስጥልን።
የህዝብ ሁሉ መልካም ምኞት እድሜ መስጠት ነው እና መስማት የማንፈልገው ዜና አለን አባ መፍቀሬ ላይ እና ለሳቸው ጠይቀው ሳንቲም ጣል ጣል እንደተደረገ ሁሉ ሁሉም ሰው እድሜውን ሁሉ ቢቻል ለሳቸው እየጣለ ከእድሜው ላይ አንዳንድ አመት ሁለት ሁለት አመት ብንሰጣቸው እንመኛለን። እግዚአብሔር ስራው ነው፣ ህጉ ነው። ግን መስማት የማንፈልገው ነገር አለና እግዚአብሔር እድሜ እንዲሰጥልን በጣም በብርታት እንዲያኖርልን በጣም እንመኛለን። ሀገር እንዲያውቃቸው እንፈልጋለን። ተደበቀ ካላቸው ማንነት ካላቸው ስብዕና አንጻር የተደበቁ ናቸው። ሀገር ኢትዮጵያ ምን አይነት ዜጋ ኖሯት እንዳለፈች ስለነ ጋንዲ ሲወራ ህልም ይመስላል፣ የታገሉበት መንገድ ተረት ይመስላል ይባላል። አባ መፍቀሬ በዚህ ምድር የኖሩበትን አኗኗር ደሞዝ ሳይኖሯቸው እየመጸወቱ የኖሩ አባት ናቸው። ገቢ ሳይኖሯቸው ግን እየመጸወቱ የኖሩ አባት ናቸው። እያበሉ እያጠጡ የኖሩ አባት ናቸው እና ተረት የሚመስል ህይወት አላቸውና ከዚህ በተሻለ እንደው ሰፊ ነገር ተሰርቶ ቢታወቁ ደስ ይለኛል። ያ ነው ምኞቴ። እድሜ ይስጥልኝ አባ መፍቀሬ።
መጽሐፉም የሚለው ምንድነው? ህሱ ሰላም አለ ብሔር ወጸልዩ እምንቲአበ እግዚአብሔር እስመ በሰላም ዘይክሙ ሰላምክሙ ይላል ነቢዩ ኤርምያስ። ስለ ሀገራችሁ ሰላም ጸልዩ፣ አጥብቃችሁ ጸልዩ ነው የሚለው። ሀገራችሁ ሰላም ከሆነች በእሷ ሰላም እናንተም ሰላም ትኖራላችሁ፣ እንደ ልብ ታመርታላችሁ፣ እንደ ልብ ወረከት ታገኙ፣ እንደ ልብ ትነግዳላችሁ። ሰላም ከሌለ ኑሮ የለም። ስለ ሰላም ከሁሉ የበለጠ ሰላም ነው። ሰላም ትልቁ ሀብት ነው። እንኳን ለሰው ለፍጥረቱ ሁሉ። አሁን ሰላም ከሌለ ደኑ ተቃጠለ፣ አራዊቶቹ ይቃጠላሉ፣ በጎቹን ከብቶቹም ይቃጠላሉ። ይሄ ነው እንግዲህ እና ትልቁ ጸሎት ከሁሉም የበለጠ እንግዲህ ሰላም ነው።